ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ ህዳር 9 2012 ዓ.ም ዕለታዊ ዜናችን እንደሚከተል ይቀርብላችኋል። በዛሬው ዕለታዊ ዜናችን ከያዝናቸው አበይት ጉዳዮች መካከል ጥቂቶቹን እናስተዋውቃችሁና ወደ ዜናው ዝርዝር እናልፋለን። ጠቅላይ ሚኒስትር አብይ አህመድ ከባድ መሳሪያዎችን ከፈረንሳይ ለመግዛት ጥያቄ ማቅረባቸው ተሰምቷል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ለሕግ የበላይነት መዳከም ቁልፉ ምክንያት ለውጡ የተመራበት መንገድ የተሳሳተ መሆኑ ነው ሲሉ አስታውቀዋል። አዲስ የሚመሰረተው የብልጽግና ፓርቲ ከአማርኛ በተጨማሪ ኦሮምኛና ሌሎችም ቋንቋዎች የስራ ቋንቋ እንዲሆን ወስኗል። ኢትዮጵያ ከኤርትራ ጋር የሚያገናኟትን መንገዶች ግንባታና ጥገና ማጠናቀቋን አስታውቃለች። በሌላ በኩል የሐዋሳ ዩኒቨርሲቲ ተማሪዎች ግቢውን ባልታወቀ ምክንያት ለቀው እየወጡ መሆኑ ሰምተዋል። እነዚህና ሌሎችን ጉዳዮችን በዕለታዊ ዜናችን ትሰማላችሁ። አብራችሁ እንድትቆዩም ጋብዘናችኋል። ጠቅላይ ሚኒስትር አብይ አህመድ ከባድ መሳሪያዎችን ከፈረንሳይ ለመግዛት ጥያቄ ማቅረባቸው ተሰምተዋል። በርካታ የመረጃ ምንጮች የፈረንሳዩን ሳምንታዊ ጋዜጣ ለፖይንትን ጠቅሰው እንደዘገቡት ዶክተር አብይ የሚፈልጓቸውን መሳሪያዎች ዝርዝር ለፈረንሳዩ ፕሬዚደንት ማኑኤል ማክሮ ልከውላቸዋል። ጠቅላይ ሚኒስትሩ 4 ቢሊዮን ዶላር ወጪ እንደሚጠይቅ የተነገረላቸውን እነዚህ መሳሪያዎች ለመግዛት ያቀዱት በአደረጃጀት ዕድሜ ጠገብ በሚል የሚታወቀውን የኢትዮጵያ አየር ኃይል ለማዘመን እንደሆነ ዘገባው ያትታል። ለመሸመት የታቀዱት ጦር መሳሪያዎች ፈረንሳይ ሰራሹን ራፍል እና ሚሬጅ የተባሉትን እጅግ ዘመናዊ የጦር አውሮፕላኖችን ጨምሮ 12 ተዋጊ አውሮፕላኖች፣ በተለይ ራፍል የተሰኘው ተዋጊ አውሮፕላን ፍጥነቱ 2223 ኪሎ ሜትር per hour ሲሆን 3700 ኪሎ ሜትርም የመምዘግዘግ አቅም ያለው ቴክኖሎጂ ነው። እንደዚሁም በእውቁ የአውሮፓ አውሮፕላን አምራች ኤርባስ የተሰሩ 18 አውሮፕላኖች፣ ሁለት ወታደራዊ አገልግሎት የሚሰጡ ሄሊኮፕተሮች፣ በፈረንሳዩ እውቅ ተዋጊ ጦር አውሮፕላን አምራች ዳዛልት የተሰሩ 10 ሰው አልባ አውሮፕላኖችና መረጃ መበርበሪያ ወይንም electronics jamming system ይገኙበታል። ዘገባው እጅግ አስገራሚ ብሎ ያወጣው መረጃ ደግሞ 6000 ኪሎ ሜትር መምዘግዘግ የሚችሉ ድንበር ዘለል M51 ሚሳይሎችንም ለመግዛት ለኢማኑኤል ማክሮ ከላኩት የግዢ ደብዳቤ ለማወቅ ተችሏል። M51 የተሰኘው ድንበር ዘለል ተምዘግዛጊ ሚሳይል ለመሸጥ ፈረንሳይ ፈቃደኛ ላትሆን ትችላለች የሚል መረጃ በዘገባው በኩል ወጥቷል። ምክንያቱም ፈረንሳይ ለግብፅ ስትራቴጂክ የሚባሉ ጦር መሳሪያዎችን የምትሸጥ ሀገር ስለሆነች። በተለይ ግብፅ እንደነዚህ አይነት መሳሪያዎችን ከፈረንሳይ የምትገዛ ቀዳሚ ሀገር እንደሆነች መረጃዎች ይጠቁማሉ። ለዚህም ሲባል ነው ፈረንሳይ ከደንበኛዋ ካይሮ ጋር ላለመጣላት ስትል ለኢትዮጵያ ድንበር ተሻጋሪውንም ወይንም 6000 ኪሎ ሜትር የሚምዘገዘገውን M51 የተባለውን ሚሳኤል ላትሸጥ ትችላለች የተባለው። ከዚህ በዘለለ ግን ኢትዮጵያ እንደዚህ አይነት ከባድ መሳሪያዎችን የመግዛት ኢኮኖሚ አቅም የላትም። ስለዚህም ፈረንሳይ በብድር መልክ እንድትሸጥላት አማራጭ ሳትፈልግ እንደማትቀር ለፖይንት የተሰኘው ጋዜጣ ዘግቧል። ዘገባው እንደሚለው ኢትዮጵያ በአፍሪካ ቀንድ የመሪነት ሚናዋን ለመጫወት ደፋ ቀና እያለች የምትገኝ ሀገር ብትሆንም እንደ ግብፅ አይነት በአይነ ቁራኛ የሚመለከቷት ስትራቴጂክ ባላንጣ አይጠፉም። ስለሆነም እነዚህ የጦር መሳሪያዎች ግዢ ጥቂቶች ከዚህ ስጋት የመነጩ ሳይሆን አይቀሩም ባይ ናቸው። ፈረንሳይ ኢትዮጵያን ለማገዝ ያለፈው ዓመት ዘርፈ ብዙ ስምምነቶችን እንደተስማማች ይታወቃል። ኢማኑኤል ማክሮ ከዶክተር አብይ ጋር ከተፈራረሟቸው የድጋፍ ስምምነቶች መካከል የባህር ኃይሏን እንደገና ለመገንባት አሊያም ለማቋቋም፣ በባህልና ቅርስ ዘርፍ እንደዚሁም በሰው ኃይል ስልጠናና ኢኮኖሚ ድጋፍ በኩል የሚጠቀሱ የድጋፍ ስምምነቶች ናቸው። በተለይ ከ1983 ዓ.ም ጀምሮ በህወሓት መራሹ ኢህአዴግ የፈረሰውን የኢትዮጵያ ባህር ኃይል መልሶ ለማቋቋም ፈረንሳይ ከኢትዮጵያ ጋር በቅርብ እየሰራች ነው። አሁን ደግሞ በ1921 ዓ.ም በግርማዊ ቀዳማዊ ኃይለሥላሴ አማካኝነት የተመሰረተውን አየር ኃይል ለማዘመን ዶክተር አብይ ለኢማኑኤል ማክሮ የከባድ ጦር መሳሪያዎች ግዢ ዝርዝር ልከዋል የሚሉት መረጃዎች በዓለም አቀፍ መገናኛ ብዙሃኖች በኩል እየተዘዋወረ ይገኛል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ለሕግ የበላይነት መዳከም ቁልፉ ምክንያት ለውጡ የተመራበት መንገድ የተሳሳተ መሆኑ ነው ሲሉ አስታውቀዋል። በዚህ ጊዜ የሚታዩት የሕግ ጥሰቶች የሰው ሕይወት መጥፋት፣ የንብረት መውደም ብሎም መዘረፍና ሌሎችም ችግሮች የተስተዋሉ መሆኑን በሕግ የበላይነት ላይ በተደረገው ውይይት ላይ ተገልጿል። የክልሉ ባህልና ቱሪዝም ምክትል ቢሮ ኃላፊ አቶ መላኩ አላምረው በሀገሪቱ ውስጥ ለሰፈነው የገነነ ስርዓት አልበኝነት ምንጩ አምባገነናዊ አስተዳደሮችና የጨቋኝ ተጨቋኝ ትርክቶች ናቸው ብለዋል። ትርክቶቹ የተሳሳቱ በቀለኝነት እሳቤዎችን መውለዳቸውን የሚገልጹት አቶ መላኩ እነዚህ ስርዓት አልበኝነቶች በአጋጣሚ የተፈጠሩ ሳይሆኑ በፖሊሲ ተቀርጸው ለዓመታት በተሰራባቸው የጥፋት እርሾዎች የቦኩና የተጋገሩ መሆናቸውን ገልጸዋል። የክልሉ ርዕሰ መስተዳደር አቶ ተመስገን ጥሩነህ በሀገሪቱ ውስጥ የመጣውን ለውጥ የተመራበት መንገድ ስህተት ነው ያሉ ሲሆን ለውጡ ጥቂቶችን የሚያወድስና ለውጡን ያመጡትን ብዙሃኑን ያገለለ ነው ብለዋል። ለሕግ የበላይነት መዳከም አንደኛው ቁልፍ ምክንያትም ይኸው ለውጥ የተመራበት መንገድ የተሳሳተ መሆኑን በመግለጽ ጭምር መገፋፋቶችን ወደ ጎን ትቶ ስራን በተገቢው መልኩ መስራት እንደሚያስፈልግ የገለጹት ርዕሰ መስተዳድሩ ወላጆች፣ የእምነት መሪዎች፣ መምህራን፣ የሲቪክ ማህበራት፣ ልሂቃንና ሌሎችም በሀገሪቱ ውስጥ ለታየው የሕግ በላይነት ስብራት አሻራቸው እንዳለበት ማወቅ ይገባቸዋል ሲሉ ገልጸዋል። ታላላቆችን ከማክበር መልካም እሴት አፈንግጠን ሰውን ገድሎ ቁልቁል እስከ መስቀልና በአደባባይ አንገት እስከ መቁረጥ ደረጃ ያደረሰን አረመኔያዊነት በአንድ ጀንበር ያገኘነው ባህሪ አይደለም ያሉት የክልሉ ርዕሰ መስተዳድር በሂደት የተላበስነውን ጸረ ሕግ የመሆን ካባ አውልቀን ለሕግ የበላይነት ዘብ በመቆም የትላንት መልካም እሴቶቻችንን ማስቀጠል እንዳለብን ይገባል ሲሉ መልእክታቸውን አስተላልፈዋል። የዘገባችን ምንጭ በኩር ጋዜጣ ነው። አዲስ የሚመሰረተው ብልጽግና ፓርቲ ከአማርኛ በተጨማሪ ኦሮምኛና ሌሎችን ቋንቋዎችን የስራ ቋንቋ እንዲሆን ወስኗል። ጠቅላይ ሚኒስትር አብይ አህመድ ባለፉት 3 ቀናት አዲሱን የብልጽግና ፓርቲ ለመመስረት የነበረውን ሂደት አስመልክተው በፌስቡክ ገጻቸው መልእክት አስተላልፈዋል። ዶክተር አብይ የኢህአዴግን ውህደት በተመለከተ አዲሱ ህገ ደንብና ፕሮግራም ላይ መወያየታቸውና ውሳኔዎችን ማሳለፋቸው ገልጸዋል። ዶክተር አብይ በዚሁ መልእክታቸው አዲሱን ፓርቲ ስያሜ አስመልክተው የብልጽግና ፓርቲ መባሉን በመግለጽ ብልጽግና በቁስ ብቻ ሳይሆን በክብርም በነጻነትም ማረጋገጥ የሚችል ፓርቲ ለመመስረት መወሰኑን ገልጸዋል። የፌዴራል ስርዓቱ እስካሁን የነበረበትን ስህተቶች ለማረም በሚያስችል መልኩ የሚደራጅ እንዲሆን መስማማታቸውን በመግለጽም ከአማርኛ በተጨማሪ ኦሮምኛ፣ ትግርኛ፣ ሶማልኛና አፋርኛ የፌዴራል ስራ ቋንቋ እንዲሆን መወሰኑን ገልጸዋል። ጠቅላይ ሚኒስትር አብይ በፌስቡክ ገጻቸው ላይ ባስተላለፉት በዚህ መልእክት ፓርቲያቸው የፌዴራል መንግስቱ የስራ ቋንቋ እንዲሆን ጠንክሮ እንደሚሰራም ተናግረዋል። ይህ ኢትዮጵያውያን አንዳቸው ከአንዳቸው ተምረው በጋራ የጋራ ሀገራቸውን ለመገንባት ያላቸውን ፍላጎት ይበልጥ የሚያጠናክር ነው ያሉት ጠቅላይ ሚኒስትሩ እርምጃው እስካሁን ከነበረው በእጅጉ የላቀ እድገት ተደርጎ ሊወሰድ ይችላል ብለዋል። ከዚህ ባሻገር እያንዳንዱ ህዝብ በልኩ የሚሳተፍበትና ሌላውን የሚያስከብርበት ዴሞክራሲያዊ አውድ ለመፍጠር መግባባት ላይ መደረሱን ተናግረዋል። ኢትዮጵያን በቀጣዮች 10 ዓመታት ወደ ብልጽግና ለማሻገር የነበረውን ትልም ለማሳካት በእጅጉ የሚረዳ ነው በማለትም መልእክታቸውን አስተላልፈዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ግንባሩን በማዋሃድ ወጥ ፓርቲ ለመመስረት በቀረበለት የውህደት ዝርዝር ጥናት ላይ ተወያይቶ በ6 ተቃውሞ በአብላጫ ድምፅ ከስምምነት ላይ መደረሱ የሚታወስ ነው። ኢትዮጵያ ከኤርትራ ጋር የሚያገናኟትን መንገዶች ግንባታና ጥገና ማጠናቀቁን አስታውቃለች። የኢትዮጵያ መንገዶች ባለስልጣን እንዳስታወቀው ኢትዮጵያና ኤርትራን የሚያገናኙት መንገዶች ጥገናቸው ሙሉ በሙሉ ተጠናቀው አገልግሎት ለመስጠት ተዘጋጅተዋል። የባለስልጣኑ ኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙ እንደሚሉት ከቡሬ አሰብ፣ ከራማ መረብ ወንዝና በሰሜን በኩል የሚገኘው ከአዲግራት ዛላምበሳ መንገዶች ጥገናቸው ተጠናቋል። ኢትዮ ኤፍኤም እንደዘገበው የትራንስፖርት አገልግሎቱ ካለ መንገዶች ዝግጁ ናቸው። ባለስልጣኑም የሚጠበቅበትን ኃላፊነት ተወጥቷል ያሉት አቶ ሳምሶን የኢትዮጵያና ኤርትራ መንግስታት እርቅ ከፈጸሙ ማግስት ለ20 ዓመታት ተዘግተው ብሎም የታጠቀ ወታደር ሰፍሮባቸው የነበሩት እነዚህ የድንበር መግቢያዎች ከተከፈቱ ማግስት የሁለቱ ሀገራት ህዝቦች እንዲገናኙ፣ ተለያይተው የነበሩ ቤተሰቦችም ዘመድ አዝማድም ሆነ ጎረቤት እንዲገናኙ ከተደረገ በኋላ ከዚህ አልፎም በሁለቱ ህዝብ መካከል የጦፈ ንግድ ልውውጥ ሲካሄድ ከቆየ ማግስት ድንበሮቹ እንዲዘጉ ተወስኗል። ድንበሮች የተዘጉት ከኤርትራ መንግስት በመጣ ፍላጎት ነው ሲባል የነበረ ሲሆን በተለይ የትግራይ ክልል መንግስት ድንበሩ ያለምንም ህጋዊ መርህ ተከፍቶ አሁንም በአንድ ወገን ፍላጎት ብቻ ለምን ይዘጋል የሚል ቅሬታ ነበረው። በአንጻሩ ከ20 ዓመታት በኋላ እንደገና የተጀመረው የአየር በረራው እስካሁንም ድረስ እንደቀጠለ ይገኛል። ዘገባው እንደሚለው ድንበሮቹ ለምን ተዘጉ፣ መቼስ ይከፈታል የሚል ጥያቄ ለውጭ ጉዳይ ሚኒስትር በተደጋጋሚ የቀረበ ሲሆን የሁለቱን ሀገራት የንግድ እንቅስቃሴ ህጋዊ ማዕቀፍ እንዲኖረው እየተሰራ ነው፣ እሱ እንዳለቀ ድንበሮች ይከፈታሉ የሚል ምላሽ ሲሰጥ ነበር። ኢትዮጵያ ከጎረቤት ሀገራት ጋር በኢኮኖሚና በሌሎችም ዘርፎች የተሻለ ግንኙነት እንዲኖራት በትኩረት እንደምትሰራ በተደጋጋሚ ሲገለጽ ሰምተናል። ታዲያ ከጎረቤት ሀገራት ጋር ያላትን የንግድ እንቅስቃሴ ለማፋጠን ደግሞ ምቹ የትራንስፖርት ስርዓት መዘርጋት ይጠበቅበታል። የኢትዮ ኤርትራ መንገዶች ግንባታ መጠናቀቁ ቢነገርም የትራንስፖርት አገልግሎት መቼ እንደሚጀመር ግን እስካሁን የታወቀ ነገር የለም። ኢትዮጵያ ከኤርትራ በተጨማሪ ከሌሎች ጎረቤት ሀገራት ጋር የሚያስተሳስሯትን መንገዶች በፍጥነት እየገነባች እንደምትገኝም አቶ ሳምሶን ተናግረዋል ብሏል ኢትዮ ኤፍኤም በዘገባው። የሐዋሳ ዩኒቨርሲቲ አንዳንድ ተማሪዎች ባልታወቀ ምክንያት ግቢውን ለቀው እየወጡ ይገኛሉ። በሐዋሳ ዩኒቨርሲቲ ከዛሬ ህዳር 9 ቀን 2012 ዓ.ም ጀምሮ እንቅስቃሴው እንደሚቋረጥ ምንጩ ያልታወቀ መረጃ በመሰራጨቱ ተማሪዎች በከፊል የዩኒቨርሲቲውን ግቢ ለቀው በመውጣት ላይ ናቸው። ይሁን እንጂ መረጃው ከተቋሙ እውቅና ውጭ መሆኑን የመማር ማስተማር እንቅስቃሴው እንደሚቀጥል የዩኒቨርሲቲው ውጭ ግንኙነትና ኮሚኒኬሽን ጽሕፈት ቤት አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በሐዋሳ የሚያካሂደውን የሲዳማ ክልልነት ህዝበ ውሳኔ ምርጫን በተመለከተ ቦርዱ ባቀረበው ሀሳብ መሰረት የፊታችን ረቡዕ ህዳር 10 ቀን ብቻ የክፍል ውስጥ የትምህርት እንቅስቃሴዎች እንደሚቋረጡ ዩኒቨርሲቲው ጠቁመዋል። በዕለቱ ቤተ መጻሕፍትም ዝግ እንደሚሆኑ ይጠበቃል። ይህም መራጮች በስራ ወይንም በትምህርት ምክንያት እንዳይጉላሉ በማሰብ የተደረገ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። ይህ በእንዲህ እንዳለ በአማራ ክልልና ኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የተቀሰቀሰው አለመረጋጋት ዛሬም ቀጥሎ ውሏል። በጅማ ዩኒቨርሲቲ ተማሪዎች በአመዛኙ ግቢውን ለቀው ወጥተዋል። በደባርቅ ዩኒቨርሲቲ ደግሞ ከተለያዩ ዩኒቨርሲቲዎች የተፈናቀሉ ተማሪዎች መፍትሄ እንዲሰጣቸው የሚጠይቅ አድማ በማድረጋቸው ተማሪዎች ከፖሊስ ጋር አለመግባባት ፈጥረዋል። በኦሮሚያ ከሚገኙ ዩኒቨርሲቲዎች የተፈናቀሉ ተማሪዎች ዛሬ በባህር ዳር የክልሉ መንግስት መፍትሄ እንዲሰጣቸው የሚጠይቅ ሰላማዊ ሰልፍ አካሂደዋል። ሆኖም ፖሊስ በኃይል የተቃውሞ ሰልፉን ሲበትን ታይቷል። በእንጅባራ ዩኒቨርሲቲ ተመሳሳይ ሁከት ለመፍጠር ተሞክሮ መክሸፉንም የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬ ህዳር 9 2012 ዓ.ም ዕለታዊ ዜናችን የሰማችሁትን ይመስሉ ነበር። ስለተከታተላችሁን አመሰግንን። መልካም ጊዜ።